በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን፣ በወልድ ውሉድ ውሉዳን ተብላችሁ የተሰየማችሁ አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች ምዕመናን፣ እግዚአብሔር የሚወዳችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑርልን። ሰላምታዬ ለሁላችሁም ይድረሳችሁ። ለዚህ ለቅዱሳን ሐዋርያት ጾም በረከትና ረድኤት ለምናገኝበት ዕለት ያበቃን አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የእመቤታችን ምልጃ አይለያችሁ። የመላእክት ጥበቃ አይራቃችሁ። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን በረከታቸው ለዘላለሙ በሁላችሁ አድሮ ይኑር። ሀገራችንን ሰላም ያርግልን። ቤተ ክርስቲያናችንን የሚጠብቅልን። ይህ ድምፅ የሚሰማችሁ በጠቅላላ እግዚአብሔር አምላክ በቀኙ ጋሻ በክንዱ ከለላ ይሁናችሁ። አቤቱ አምላካችን ሆይ ጸሎታችንን ልመናችንን አድምጥ፣ ቸልም አትበለን፣ ተመልከተን ስማንም። በሐዘን በመከራ በፈተና በችግር በኑሮ ውድነት በጦርነት በረሃብ በቸነፈር ውስጥ ነንና አንተ እግዚአብሔር ሆይ ወደ እኛ ተመልከት። ልባችን ተናውጧል፣ የሞት ድንጋጤም ወድቆብናል። ፍርሃትና እንቅጥቅጥ መጥቶብናል፣ ጨለማም ሸፍኖናል። አቤቱ አንተ ብርሃንህን ግለጽልን። በእኛ ጾምና በእኛ ጸሎት አይደለም። አቤቱ በአንተ ምሕረት፣ በአንተ ቸርነት፣ በአንተ በጎነት መልካም የሆነውን ሁሉ አድርግልን። በዚህ ሰዓት ድምፅህን እነሆ የአንተን ቃል የሚሰሙትን ሁሉ በእኔ በባሪያህ የምታስተላለፈውን ቃል የሚያደምጡትን ሁሉ አንተ የእነሱን የልቡና ልመና ሰምተህ ፈጽምላቸው። ይህንንም ቃል ለሌሎች ሰዎች የሚያዳርሱትን ሁሉ አንተ የእነሱን ልመና ተቀበልላቸው። የተከበራችሁ ክርስቶሳውያን የእመብርሃን ወዳጆች ሁላችሁ በርዕሱ ላይ እንዳያችሁት ይህ ጾም ለምን የቄሶች ጾም ተባለ የሚለውንና ጾሙንስ ለምን እንደምንጾመው የእግዚአብሔር ቃል እንመለከታለን። ይህ ጾም ሶስት አይነት ስያሜዎች አሉት። አንደኛ የሐዋርያት ጾም፣ ሁለተኛ የሰኔ ጾም፣ ሶስተኛ የቄሶች ጾም። ይህ ጾም ዋና ስሙ የሐዋርያት ጾም የሚለው ነው። ምክንያቱም ሐዋርያት የጾሙት ጾም ስለሆነ። የሰኔ ጾም የሚባለው ሁል ጊዜ ጾሙ የሚጾመው በወርሃ ሰኔ በመሆኑ የሰኔ ጾም ይባላል እንጂ ስሙ የሰኔ ጾም ሳይሆን የሐዋርያት ጾም ነው።
ከሰባቱ አጽዋማት አንዱ ይህ የሐዋርያት ጾም ነው። የቄሶች ጾምስ ለምን ተባለ? የቄሶች ጾም የተባለው ቄሶች ስለ ጾሙት ነው። ቄሶች እነማ? ሐዋርያት ቄሶች። ስለዚህ ሐዋርያት ቄሶች ስለ ጾሙት በንግግር የቄሶች ጾም ተብሎ ይጠራል። የሐዋርያት ጾም ማለት ነው። ብዙ ሰው ግን ምዕመናን የማይጾሙት ቄሶች ብቻ የሚጾሙት አድርጎ የሚያስብ አለ። እሱ ስህተት ነው፣ ልክ አይደለም። የሐዋርያት ጾም ስንል፣ የቄሶች ጾም ስንል ሐዋርያት የማሰርና የመፍታት ስልጣን የተሰጣቸው ቄሶች ስለሆኑ ከዚህ የተነሳ ነው የቄሶች ጾም የሚል ስያሜ ያገኘው። የጾሙ ስም ግን ከሰባቱ አጽዋማት አንዱ ጾመ ሐዋርያት ተብሎ ይታወቃል። ሐዋርያት ጌታቸውን መድኃኒታቸው ኢየሱስ ክርስቶስን አብነት አድርገው እርሱ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር በማቴዎስ 4 በሉቃስ 4 እንደተጻፈ ወደ ገዳመ ቆሮንጦስ ሄዶ 40 ቀንና 40 ሌሊት ከጾመ በኋላ አገልግሎቱን ጀምሯል። እነሱም እሱን አብነት አድርገው ሐዋርያት መንፈስ ቅዱስን ካገኙ በኋላ እነሱም እንዲሁ ዓለምን ለማስተማር በዕጣ ተከፋፍለው ከመውጣታቸው በፊት አንድ ሆነው ኢየሩሳሌምን በዛ አስተምረው ከዛ በኋላ ዓለምን ለማስተማር ሲወጡ ቅዱሳን ሐዋርያት ልክ ጌታ እንዳደረገ መንፈስ ቅዱስን እንደተቀበሉ ወዲያው ጾምን ነው የጾሙት። ስለዚህ ጾም ሁልጊዜ ጰራቅሊጦስ ሁልጊዜ እሁድ ነው። እሁድን በዓለ ጰራቅሊጦስን ካከበርን በኋላ ጾሙ ሁልጊዜ ሰኞ ቀን ነው የሚገባው። አብይ ጾም ሁልጊዜ ሰኞ ቀን ነው የሚገባው። የነነዌ ጾም ሁልጊዜ ሰኞ ቀን ነው የሚገባው። የሐዋርያት ጾም ሁልጊዜ ሰኞ ቀን ነው የሚገባው። ሐዋርያቱ ይሄን ጾም እንደሚጾሙ ቀድሞ ጌታችን ነግሯቸው ስለነበረ በሱ ትእዛዝ መሰረት ነው ይሄንን ጾም መንፈስ ቅዱስን ካገኙባት ዕለት ጀምረው የጾሙት ጾም የሐዋርያት ተብሎ የሚታወቀው እርሱም የጌታ ትእዛዝ ነው። አንድ ጊዜ የቅዱስ ዮሐንስ መጥምቀ መለኮት ደቀ መዛሙርት ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀረቡና ስለ ጾም በተለይ የሐዋርያትን ጾም በተመለከተ ጠይቀውት ነበረ። የማቴዎስ ወንጌል ምዕራፍ 9 ከቁጥር 14 እስከ 15 ያለውን ቃል ሁለቱን ቁጥሮች ያለውን የእግዚአብሔር ቃል ስትመለከቱ የምታገኙት አሁን ያልኳችሁን ነው። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ ጌታችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርበው እንዲህ ብለው ጠየቁት። እኛና ፈሪሳውያን ብዙ ጊዜ እንጾማለን፣ ያንተ ደቀ መዛሙርት ግን የማይጾሙት ለምንድን ነው ብለው ጌታችንን ጠየቁት። ክብር የክብር ክብር ይግባውና መድኃኒታችን ኢየሱስ ክርስቶስም እንዲህ ብሎ ለዮሐንስ ደቀ መዛሙርት መለሰላቸው፣ ነገራቸው፣ አስተማራቸው። ሚዜዎች እኮ ሙሽራው ከእነርሱ ጋር ሳለ ሊያዝኑ አይችሉም፣ ሊደሰቱ ነው እንጂ። እኔ ሙሽራው አብሬያቸው ስላለሁ አሁን አይጾሙም። እኔ ሙሽራው ከእነርሱ እነሆ አርጌ ወደ ሰማይ ከወጣው በኋላ ግን የዛን ጊዜ ይጾማሉ ብሎ ነገራቸው። ይህንን ያላቸው ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል። ተመልከቱ፣ ሙሽራው ከእነሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜ ይጦማሉ አላቸው። ሙሽራው ኢየሱስ ክርስቶስ ከእነሱ የሚወሰድበት ያለው የዛን ጊዜ አብረው እያሉ ሊያዝኑ አይችሉም። ከተወሰደባቸው በኋላ ግን ወይም እኔ ካረኩ በኋላ ያዝናሉ አለ። በሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ መንፈስ ቅዱስ ምስጢሩን ይግለጽልንና እመቤታችን አትለየንና የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ሰማይ ሲያርግ ደመና ተቀብላ ከዓይናቸው ሲሰወር የዛን ጊዜ እነዛ የገሊላ ሰዎች ሐዋርያት አዝነው ተክዘው ነበረ። ነጫጭ ልብስ የለበሱት በትንሣኤ የሰበኩት ዛሬም በዕርገቱ ያሉት ቅዱሳን መላእክት ምን አሏቸው? እናንተ የገሊላ ሰዎች ስለምን ወደ ሰማይ እያያችሁ ቆማችኋል? ይሄ ከእናንተ ወደ ሰማይ ሲወጣ ያያችሁት ኢየሱስ ዳግመኛ ይመጣል አሏቸው። አዝነው ተክዘው የነበሩትን ዳግመኛ እንደሚመጣ ነገራቸው። በሉቃስ ወንጌል ምዕራፍ 24 ላይ ደግሞ አንድ የተስፋ ቃል ሰጥቷቸው ነበረ። እናንተ በኢየሩሳሌም ከተማ ቆዩ ብሏቸዋል። አንትሙ ሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እነሆ ከሰማይ የሚመጣ ኃይልን እስከምትለብሱ ድረስ በኢየሩሳሌም ከተማ ጸንታችሁ ቆዩ ብሏቸው 10 ቀን ከቆዩ በኋላ በበዓለ ሰዊት ዕለት በጴንጠቆስጤ ይላል የሐዋርያት ሥራ ምዕራፍ 2 እንደተጻፈ ታሪኩን ትላንት እንዳየነው መንፈስ ቅዱስ በሐዋርያቱ ላይ ሁሉ ወረደ፣ በተለያየ ቋንቋ ተናገሩ። እነሆ የዛን ጊዜ የእግዚአብሔርን ድንቅ ነገር ለዓለም ሁሉ መሰከሩ። 3000 ሰዎች አምነው ተጠመቁ። አሁን ሙሽራው ከነሱ አርጎ ወጥቷልና ይህንን ጾም ዓለምን ለማስተማር ከመውጣታቸው በፊት ይጾሙት ነበረ። በየዓመቱም ይጾሙት ነበረ። ስለዚህ ዛሬ እኛም ይህንን ጾም እንጾመዋለን። ይህንን ጾም እኛ ኢትዮጵያን ብቻ አይደለንም የምንጾመው። በነገራችን ላይ የተከበራችሁ ክርስቲያኖች የእግዚአብሔር በረከት በእናንተ ላይ ለዘላለም አድሮ ይኑርና ይህንን ጾም ከኛ ጋራ ከኢትዮጵያ ጋራ ግብጾች ይጾማሉ፣ ሶሪያዎች ይጾማሉ፣ እህት አብያተ ክርስቲያናት ይጾማሉ። የሐዋርያት ጾም Apostles Fast በሚል የ Eastern ኦርቶዶክሶች ይጾማሉ፣ የምስራቅ ኦርቶዶክሶች፣ እንደገና ደግሞ Eastern ካቶሊኮች፣ የምስራቅ ካቶሊክ ቤተክርስቲያን የተባሉት እነሱም ይጾማሉ። ብዙዎች ይህን ጾም ይጾሙታል። የፕሮቴስታንት እምነት አማኞችና አንዳንዶች ብቻ ናቸው ይህን ጾም የማያውቁት እንጂ ሁሉም በየእምነቱ ይህንን ጾም ይጾማል። ይልቁንም ደግሞ ስርዓት ተሰርቶለት የኛ የእህት አብያተ ክርስቲያናት ጰራቅሊጦስን ባከበርን ቀጥሎ ባለው ሰኞ ጾሙ ይገባል። ለምስራቁ ደግሞ እነሱ ደግሞ ከአንድ ከሁለት ሳምንት በኋላ አንዳንዶቹ እንዲህ እያደረጉ ብቻ ጾሙን ያስቡታል። ይህ ጾም የሐዋርያት ጾም ተብሎ ሲጠራ የቄሶች ጾም የሚለው ሐዋርያት ቄሶች ስለሆኑ፣ የሰኔ ጾም የሚባለው ደግሞ በሰኔ ወር ላይ ስለሚጾም ነው። ጾሙ ሰኞ ይገባል። ሁልጊዜ ሐምሌ 5 ቀን ፋሲካው ይሆናል። ጾሙ ቁጥሩ ሊቀንስም ሊጨምርም ይችላል። ለምሳሌ አሁን ያለንበት ዘመን ላይ አሁን ዛሬ የጀመርነው ጾም ዛሬ 17 ነው፣ ገሪማ ነው። ይህ ዕለት ጾሙ የጀመርንበት ነው። ከዚህ 13 ቀን ይኖረናል። አሁን 17 ስለሆነ ከዛ ደግሞ 5 ቀን ይኖረናል። ስለዚህ ይሄ ጾም የሚፈጀው በአሁኑ ወደ 17 ቀናት ብቻ ነው። በቤተ ክርስቲያናችን ስርዓት አሁን ለምዕመናን ካህናት የሚያውቁት ይልቁንም የተማሩ ሰዎች የሚያውቁት እያርግና እየወርድ የሚባል የአቆጣጠር ስርዓት የቤተ ክርስቲያን ቀመር አለ። በዛ መሰረት የጾሙ ፋሲካው የሚውልበት ወደዚህ ሲመጣ ፋሲካው ወደዚህ ያለው ያጥራል፣ ወደዛ ራቅ ሲል ደግሞ ወደዚህ ያለው ረዘም ያለ ይሆናል። በዚህም የተነሳ የጾሙ ጊዜ 30 ቀን፣ 40 ቀን፣ 20 ቀን እንደዚህ ተብሎ የተወሰነ እንደ አብይ ጾም እንደ ነነዌ ጾም የለውም። ስለዚህ ይህ ጾም እነሆ ሐዋርያት የጾሙት ጾም እኛም ከ7 ዓመት ዕድሜ በላይ የሆነ ኦርቶዶክሳዊ ሁሉ ሊጾመው የሚገባ ታላቅ ጾም፣ በረከት የምናገኝበት ጾም ነው። ወገኖቼ፣ የጾም ጥቅም እጅግ በጣም በርካታ ነው። ደዌ ይፈውሳል፣ ጭንቀት ያርቃል፣ ሁከት ያርቃል፣ ሰላም ይሰጣል፣ ትሁት ያደርጋል፣ ቤት ይባርካል፣ ሀገር ይቀደሳል፣ ቤተክርስቲያን ትጠበቃለች፣ የእያንዳንዱ የሰው ልጅ ሕይወት ይለወጣል። ስለዚህ በዚህ ጾም ውስጥ እግዚአብሔር ለሐዋርያት የሰጠውን ጸጋ ለእኛም አድሎ ሀገራችንን የበረከት እንዲያደርግልን፣ ቤተ ክርስቲያናችንም እንዲጠብቅልን፣ የተጨነቁ ሁሉ መፍትሄ የሚያገኙበት፣ የታመሙ የሚፈወሱበት፣ በመከራ ውስጥ ያሉ ከመከራ የሚወጡበት፣ ሰላምና ፍቅር የምናገኝበት እንዲሆን ከልባችን ወደ እግዚአብሔር እንጩህ። ከልባችን ወደ እግዚአብሔር እናልቅስ። እግዚአብሔር ለሁሉም ነገር መልስ አለውና። እንግዲህ ዛሬ የሐዋርያት ጾም የገባበት ነው። ረቡዕ ደግሞ ሌላ ጾም እንጀምራለን፣ አብሮ ተደርቦ ስለሱ ረቡዕ አስተምራችኋለሁ። ነገ በሌላ ርዕስ እንገናኛለን። የሰማችሁትን ቃል ሁሉ ሌሎች አሰሙ። እግዚአብሔር የልባችሁን ሐሳብ ሰምቶ ይፈጽምላችሁ። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ሀብተ ሥጋ ሀብተ ነፍስን ያድላችሁ። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ። ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የማለዳውን ፀሐይ ብርሃን የሚያሳየን፣ ቀኑን ወደ ምሽት፣ ምሽቱ ወደ ሌሊት የሚለውጥ ኃያሉ አምላክ እግዚአብሔር በሕይወት ዘመናችሁ ሁሉ ብርሃኑን ያብራላችሁ። የልባችሁን ልመና ሰምቶ ይፈጽምላችሁ። ከሚያስጨንቅ ከሚያሳዝን ነገር ይሰውራችሁ። እግዚአብሔር በቅድስተ ቅዱሳን ድንግል ማርያም ምልጃ ይጎብኛችሁ። የሰማዕታት በረከት፣ የነቢያት የሐዋርያት ረድኤት ለዘላለሙ በሁላችን ላይ አድሮ ይኑር። ይህንን ቃል ለሌሎች share፣ like በማድረግ የሁልጊዜ እግዚአብሔርን ቃል የምታስተላልፉ እናንተ እግዚአብሔር የልባችሁን ልመና ሰምቶ ይፈጽምላችሁ። አዲስ የሆናችሁ ሰዎች ሁልጊዜ እግዚአብሔር ቤተሰቦች በመሆን አብረን እንድንማማር subscribe በማድረግ ሁልጊዜ የእግዚአብሔር ቤተሰቦች የወንጌል ልጆች ሁኑ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብርና ምስጋና ይግባው። ረድኤትና ቸርነቱም አይራቀን። ስትወጡም ስትገቡም የእግዚአብሔር ክንድ ጥላ ከለላ ይሁናችሁ። አሜን። ክብርም ምስጋናም ለሥላሴ ይሁን። አሜን።